ከተከሳሾቹ ስድስቱ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11ና 12 ከዋና ስራ አስፈጻሚ እስከ መሬት ባለሙያ እርከን የሚገኙ ናቸው። መልካሙ በቃና፣ ሶቪየት አበበ፣ ታያቸው ጥበብ፣ ማህሌት ጋሼ ቡሼን፣ ሰብለ በቀልና ጸጋ አበራ ወንድሙ። ሌሎች መላኩ ክፍሌ፣ ከበቡሽ አበበ፣ ሂሩት ግርማ፣ ዳባ በዳዳ፣ ፀሐይ መንገሻ፣ አለሙ ሹምቤ፣ ዮሐንስ ተረፈ፣ አለም ለበታና ፉፋ በዳዳ ደግሞ ከወረዳዎቹ አመራሮች ጋር በመመሳጠር ወንጀሉን ፈጽመዋል የተባሉ ናቸው። እንደ ፍትህ ሚኒስቴር አቃቢ ክስ ሁሉም ተከሳሾች ስልጣን ያላግባብ መገልገል ከባድ የሙስና ወንጀል የተከሰሱት። ወንጀሉ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 እና ወረዳ 12 ነው። በመመሳጠር በተፈጸመው ወንጀል በህገ ወጥ መንገድ 56 ሚሊዮን ብር ግምት ያለው 3052 ካሬ ሜትር ቦታ ተመዝብሯል የሚል ነው። ይህን ቦታ በክስ መዝገቡ የተጠቀሰው ፉፋ በዳዳ የተባለ በድለላ ስራ የሚተዳደር ግለሰብ ባዶ መሬት ገዝቻለሁ በሚል ሌሎችን በክስ መዝገቡ የተካተቱ ተከሳሾች መብት እንዲፈጠርላቸው አድርጓልም ተብሏል። በክስ መዝገቡ ከተካተቱ 15 ግለሰቦች በግል ስራ የሚተዳደሩት ከአመራሮቹ ጋር በመመሳጠር የአካባቢው ነዋሪና አርሶ አደር ሳይሆኑ ናቸው በማለት 3052 ካሬ ሜትር ቦታ በመዝበራቸው ነው አቃቢ ሕግ በከባድ የሙስና ወንጀል የከሰሳቸው። መልካሙ በቃና የተሰኘው የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ዋና ስራ አስፈጻሚ እንዲሁም የወረዳ 12 አቻው ሶቪየት አበበ፣ ያልተያዘው የወረዳ 11 መሬት ልማት ጽሕፈት ቤት የውል ሰነዶች አጣሪ ወሳኝ ባለሙያ ታያቸው ጥበብ፣ ሌላኛው ያልተያዘችው የመስክ ልኬት ሽንሻኖና ካርታ ዝግጅት የቴክኒክ ባለሙያ ማህሌት ጋሼ፣ በመሰል ሙያ ተሰማርታ የነበረችው ሰብለ በቀልና የመብት ፈጠራ ቡድን መሪ የነበረው ጸጋ አበራ ወንድሙ መሬት የሚተላለፍበትና ካርታ የሚገኝበትን አሰራር በመጣስ የጥቅም ትስስር በመፍጠር የወንጀሉ ዋና ተካፋይ መሆናቸውን ነው አቃቢ ሕግ በክሱ ያመላክተው። ክሱ የቀረበለት የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት በቁጥጥር ስር ካልዋሉት ሁለቱ ግለሰቦች ባሻገር ቀሪዎቹ 13ቱ ማረሚያ ሆነው ጉዳያቸውን እንዲከታተሉና የክስ መቃወሚያ ካላቸው ለመቀበል ለጥቅምት 1 2017 ዓ.ም ተለዋጭ ቀጠሮ ይዟል። ይህ በእንዲህ እንዳለ በክስ መዝገቡ የተካተቱ ግለሰቦቹ አስቀድሞ ተጠርጥረው በነበረበት የሙስና ወንጀል ጉዳያቸው በክፍለ ከተማው ቅሬታ ሰሚ ኮሚቴ አመራሮች ቀርቦ በሙስና የተገኘው መሬት እንዲመክን ውሳኔ ከተሰጠበት በኋላ ወንጀላቸውን ለመሸፈንና ከደሙ ንጹሕ ነን ለማለት ሌላ ጥፋት በመፈጸማቸው አዲስ ምርመራ እየተጣራባቸው ስለመሆኑ ከአዲስ አበባ ከተማ አስተዳደር የተገኘው መረጃ ያስረዳል። ይህም ተከሳሾቹ የክፍለ ከተማው ቅሬታ ሰሚ አመራሮች ጉቦ ጠይቀውናል በማለት ሐሰተኛ የስልክ ቅጂ ከኢትዮ ቴሌኮም አንድ ሰራተኛ ጋር ተመሳጥረው አመራሮቹን እስከ ማሳሰር ደርሰዋል ነው የተባለው። ይሁን እንጂ በአቃቤ ሕግ የክስ መዝገብ የተካተቱት 15ቱ ግለሰቦች በአስተዳደሩ የጸረ ሙስና ግብረ ኃይል ልዩ ክትትልና ምርመራ ወንጀሉን ስለመፈጸማቸው የተረጋገጠ በመሆኑ ከዚህ ወንጀል ለማምለጥ ሌሎችን የመጠላለፍ መንገዳቸው ተጨማሪ ጥፋት በመሆኑ በዚህ ጉዳይ ሌላ ምርመራ እየተካሄደባቸው መሆኑንም ለማወቅ ተችሏል።